ከአማራ ፋኖ ጎንደር ጠቅላይ ግዛት እዝ 206ኛ ኮር አስቸኳይ መግለጫ። እንደሚታወቀው የአማራ ሕዝብ ከታወጀበት የህልውና፣ የማንነትና የዘር ማጥፋት ወንጀል ራስን የመከላከል የትጥቅ ትግል ውስጥ ከቆየ እነሆ 2 ዓመታትን አስቆጥሯል። ይህ የህልውና ትግል ከጅምሩ ጀምሮ ተቋማዊ አሰራር ሳይዘረጋለት ሁሉም አማራ የሆነ ሁሉ ከያለበት ተሰባስቦ የራሱን መታገያ አጀንዳዎች፣ ተቋም ምስረታን፣ መተዳደሪያ ደንቦችን ለመቅረጽ እና ዓለም አቀፋዊ ይዘት የተላበሰ ተቀባይነት ያለው ሀገርንና ስርዓታዊ መንግስትን ለመገንባት በሚያስችል ልክ እየተሰራ አሁን ላለበት ደረጃ ደርሷል። ይህም ተቋማዊ አሰራርን እየተከተልን መሄዳችን የሰራዊታችን የማስፈጸምና የመፈጸም አቅሙ ከጊዜ ወደ ጊዜ እየጨመረ መጥቷል። የጠላት ኃይልም እየተበታተነ በመፈረካከስ ላይ ይገኛል። በዚህ እልህ አስጨራሽ የራስን ህልውና የማስቀጠል ትግል ውስጥ እዛቸውን ጠብቀው የሚደረጉ ትግሎች እንዳሉ ሆነው 206ኛ ኮር በስሩ ካሉ ክፍለ ጦሮች፣ ብርጌዶችና ሻለቃዎች ጋር በጋራ በመሆን በርካታ ድሎችን አስመዝግቧል፣ በማስመዝገብም ላይ ይገኛል። የአብይ ስርዓተ መንግስት የግጭት ጠማቂነት ስነ ባህሪ የስልጣን ማራዘሚያ ስልታዊ ማንነቱ ነውና አማራውን በአማራ በሚለው ስልቱ እርስ በርስ እያበላላሁ ቀጥላለሁ የሚል ያረጀ ያፈጀ የስልጣን መፈናጠጫ ኳርቻ መንገድ መሆኑን ተረድተን ሁላችንም አማራዎች ያለብንን የህልውና ትግል በውል ባለመረዳት ከሁለት ጎራ ሁነን ዋጋ እየከፈልን መሆኑን ተረድተን የሚከተሉትን አስቸኳይ ጥሪዎችን ልናቀርብ ወደናል። አንደኛ፣ ለመከላከያ፣ ለአድማ ብተና፣ ለሚኒሻና ለፖሊስ አባላት በሙሉ። በኢትዮጵያዊነታችን አንድ የሚያደርግን ማንነት የህልውናና የማንነት ቀውስ ለገጠመው ህዝብ ራሱን እንዲከላከል መታገልን ብቻ ሳይሆን ዘለቄታዊ ከጥፋትና ከመጠፋፋት አዙሪት ሊያወጣን የሚችል ስርዓታዊ መንግስት መመስረት እንዳለብን እናንተም የምታውቁት እኛም የምንረዳው እውነት መሆኑን መገንዘብ የሚከብድ አይመስለንም። ስለሆነም አቅም አንሶት እንጂ እኛንና ህዝባችንን በጀመረው የጭፍጨፋው መርሁና ስርዓቱ ካጨራረሰን በኋላ በቀጣይነት የእናንተ የአገልግሎታችሁ ክፍያ ትናንት አማራ የሆነ እና በኢትዮጵያዊነታቸው ላፍታ እንኳን የማይደራደሩ ትልልቅ የጦር ጠበብቶች፣ አዋጊዎች እና ተዋጊዎች ባስወገደበት መንገድ የእናንተ ጣፈንታም ይህ እንደሚሆን ትገነዘባላችሁ ብለን እናስባለን፣ እንረዳለንም። ስለሆነም የማህበረሰብ ጉስቁልናን፣ የህልውና ስጋትን፣ በህግ ስርዓት አለመመራትን፣ የሀገር ህልውናን መታደግ አለመቻልን አይቶ ዝም የሚል ወታደር ምኑን ወታደር ሆነው ነው ጥያቄው። ስለዚህ በየትኛውም አካባቢ የአገዛዙን ስርዓት በማገልገል ላይ ያላችሁ የመከላከያ፣ የአድማ ብተና፣ ሚኒሻና የፖሊስ ኃይል ባለፉት ጊዜያት እንዳያችሁት ሀገራችንን የማትወጣው አዘቅት ውስጥ ከመክተት ውጭ ለወደቀ ስርዓት ዋጋ ከመክፈልና የማህበረሰባችንን ስቃይ ከማራዘም ሌላ የሚመጣ ለውጥ እንደሌለ በቅርብ ቀናት ከወሰድናቸው ኦፕሬሽኖች ተረድታችሁ ለሚቀጥሉት 10 ቀናት ማለትም ከ30 11ኛ ወር 2017 ዓ.ም እስከ 09 12 2017 ዓ.ም ባሉት ቀናቶች ውስጥ በያላችሁበት ቀጠና ላሉ ክፍለ ጦሮች በማሳወቅና ግንኙነት በማድረግ ካላችሁበት ድረስ መጥተን የምንቀበላችሁ መሆኑን ሁሉም ክፍለ ጦሮች ይህንንም ኃላፊነት ጭምር የሚወስዱ መሆኑን አውቃችሁ በምትፈልጉት መልኩ ምርጫችሁን አክብረን ሰላማዊ ኑሯችሁ እንድትኖሩ፣ ከቻላችሁም የህልውና ስጋት ያለበት ማህበረሰብ ነውና ይህንን ዘረኛ ስርዓት እኩል እንድትታገሉ የምናደርግ መሆኑን ተረድታችሁ በተጠቀሱት ቀናቶች እንድትቀላቀሉ ስንል ጥሪ እናቀርባለን። ሁለተኛ፣ ለፖለቲካ አመራሮች በሙሉ። የአማራው ትግል ብሶት የወለደው ፖለቲካዊ ሸፍጥ ይዞት የመጣ ራስን በታሪክ ማህደር ውስጥ የማቆየትና የመከላከል ትግል ነው። ይህ የትግል አውድ ታሪካዊ ዳራ ያለው ባህር ተሻጋሪ ጥፋት የተደገሰለት ህዝብ እንደሆነ ፖለቲካን በትንሹም ቢሆን ለተረዳ አማራ አይን ገላጭ እንጂ ተጨማሪ ዕዳ አንሆንበትም ነበር ባይነን። እናም ህዝባችን እየከፈለ ያለው ዋጋ ከፍተኛው ድርሻ ከእናንተ ታክሻ የሚወርድ አይደለም ስንል እናንተን እንደ መጠቀሚያ በማድረግ የማህበረሰብ ማጎሳቆያ ድልድይ አድርጎ ላለፉት ዓመታት ብቻ ሳይሆን ለቀጣይ 30 40 ዓመታት መካካስ የማንችለው የኢኮኖሚ፣ ፖለቲካዊና ማህበራዊ ውጥንቅጥ ውስጥ እንድንገባ አድርጓል ማለታችን ነው። ስለሆነም ይህንን ተረድታችሁ የጊዜ ጉዳይ እንጂ የሁላችንም መጥፋት ቅደም ተከተል መሆኑን ተረድተን ይህ ስርዓት መንግስት መሆን እንደማይችልና ከማህበረሰብ እሳቤ እንደወጣ ተገንዝባችሁ ትግላችን በሰላማዊ መንገድ እንድትቀላቀሉ ካሊያም የግል ሕይወታችሁን የምትመሩበትን መንገድ መርጣችሁ ምንም አይነት መገፋትና መገለል ሳይፈጠርባችሁ እንደ ማንኛውም አማራ ከማህበረሰብ ጋር ትቀላቀሉ ዘንድ ጥሪ እናቀርብላችኋለን። ሶስተኛ፣ ለተከበርከው የአማራ ሕዝብ፣ የአማራ ሕዝብ ይፈጸምበት የኖረው መዋቅራዊ በደል ትልቅ ተሻጋሪ ሆኖ እኛ ልጆች ላይ ደርሶ የመጣብንን የህልውና አደጋን ለመቀልበስ እንደ ማህበረሰብ መጥፋትን፣ የፖለቲካ መገፋትን፣ የኢኮኖሚ ውድቀትን እንከላከል ዘንድ ታሪካዊ ምዕራፍ መሆኑን ተረድታችሁ የምታደርጉልን ድጋፍ ትናንትም እንደነበረው ዛሬም እንዳለው አለኝታችን እንደሆናችሁ ስለምናቅ ነው። ስለሆነም ይህ ትግል ዳር ይደርስ ዘንድ ማህበረሰባዊ ባህልና ወግ ያጣመረው ትስስርን፣ ያልተቋረጠ የሎጂስቲክስ እና መሰል ድጋፎች እንድታደርጉልን ስንል ላለፈው ድጋፋችሁ የከበረ ምስጋና ሰጥተን ለሚቀጥለው ድጋፋችሁ የድል አግማሳችን እንደሚሆን ስለምናምን ነው። አራተኛ፣ ለረዥም ርቀት አሽከርካሪዎች በሙሉ፣ ባለፉት ጊዜያት መንግስት ነን ባይ የብልጽግናው ደሴት በእጀባ ስም ቀረጥ የሚቀበላቸው አሽከርካሪዎች መኖራቸውን ከደረስንበት ዋል አደር ብሏል። ይህን ብቻ ሳይሆን ራሱ ባደራጃቸው ፋኖ ነን በሚሉ ሌቦችና ዘራፊዎች ህዝባችንና ባለሀብቱን ዋጋ እያስከፈለ ይገኛል። በመሆኑም የአማራ ፋኖ ጎንደር ጠቅላይ ግዛት እዝ 206ኛ ኮር በሚንቀሳቀስበት ቀጠና ሁሉ ያለምንም እጀባና የደህንነት ስጋት እንድትንቀሳቀሱና ከየትኛውም ጊዜና ሰዓት በበለጠ ኃላፊነት ወስዶ ህግና ስርዓትን ለማስከበር የሚሰራ መሆኑን እያሳሰብን፣ ይህ ሳይሆን ቀርቶ ለሚወሰዱ ጠላትን የመምታት እንቅስቃሴዎች በሙሉ አብረው የሚገኙ ተሽከርካሪዎችና አሽከርካሪዎች እርምጃ የምንወስድ መሆኑን ለመግለጽ እንፈልጋለን። ድል ለኢትዮጵያ ህዝብ፣ ድል ለአማራ ህዝብ። አማራ ፋኖ ጎንደር ጠቅላይ ግዛት እዝ 206ኛ ኮር፣ አማራ፣ ጎንደር፣ ኢትዮጵያ።
አዲሱ ደባልቄ እባላለሁ ወይም ገብርዬ፣ የ206ኛ ኮር ዋና አዛዥ ነኝ። ምንድነው ይህ መግለጫ እንግዲህ እንድንሰጥ የተገደድንበት ምክንያት በ206ኛ ኮር ውስጥ ያሉ ክፍለ ጦሮች፣ የክፍለ ጦር አመራሮች ተወያይተንበት እንዲህ ወረቀት ላይ ለማስፈር ሳይሆን፣ ለመናገር ሳይሆን እውነትን መሰረት ያደረገና ሕግን መሰረት ያደረገ ነው። አሁን በተሰጠበት ልክ በተግባር የምናሳይ መሆኑን ይኸው በአጭር አነጋገር እንናገራለን። ይህንን አሽከርካሪዎቹም ሆነ የሚመጣ ሚኒሻም ሆነ ፖሊስ፣ መከላከያ የምንሰጠውን ትጥቁንም አንፈልግም። እኛ ሁሉንም ነገር ገንዘብ ፈልገንም አይደለም። ትግሉን መሰረት ያደረገ የትግሉን መስመር ያሳየ አካሄድ የምንሄድ መሆኑን በዚህ መግለጫ እንደተነገረው በተግባር የምናሳይ መሆኑን ነው መናገር የምፈልገው። አመሰግናለሁ።
እናመሰግናለን።